አመሰግናለሁ ብርስትና ምስክር። እንግዲህ የአፍሪካ ህብረት 37ኛ መደበኛ ጉባኤን በማስመልከት የተለያዩ ዝግጅቶች ላሰናዱ አካላት እንዲሁም ተቋማት የምስጋናና እውቅና አሰጣጥ መርሃ ግብር በዛሬው ዕለት ተከናውኗል። እንግዲህ በዚህ ውስጥ እንግዲህ ሆቴሎች እንዲሁም ደግሞ ሌሎች አገልግሎት ሰጪ አካላትም በዚህ ተሳትፏቸው የሚደነቅ እንደሆነና እንዲሁም ደግሞ እንግዶችን በሰላም ወጥተው እንዲገቡ እንዲሁም ስብሰባው በሰላም እንዲጠናቀቅና ውጤታማ ሆኖ አገልግሎቱንም እንዲያሳይ በማድረግ ረገድ የተለያዩ አስተዋጽኦ ላደረጉ አካላት የምስጋናና እውቅና መርሃ ግብር ተሰጥቷል ማለት ነው። እንግዲህ የውጭ ጉዳይ ሚኒስቴር ባሰናዳው ይህ መርሃ ግብር እንግዲህ የተለያዩ ከኢትዮጵያ የጋራ ደህንነት ጀምሮ እንዲሁም የመከላከያ ሰራዊት፣ የፌዴራል ፖሊስ እንዲሁም ደግሞ የትራፊክ መንገዶች ደግሞ ለእንግዶች ክፍት እንዲሆን በማድረግ ረገድ የትራፊክ ፖሊስ እንዲሁም የሚዲያ አካላትና ሌሎች አካላትም በዚህ የእውቅና መርሃ ግብር ተካተዋል። እንግዲህ በዚህ የአፍሪካ ህብረት 37ኛው መደበኛ ጉባኤ በሰላም ተጠናቆ በሰላም ተካሂዶ እንዲጠናቀቅ በማድረግ ረገድ ወደ 66 ተቋማት በዚህ ተሳትፏል ማለት ነው። ለእያንዳንዳቸው እንግዲህ በዛሬው ዕለት የብሔራዊ ኮሚቴ ሰብሳቢ የሆኑት የውጭ ጉዳይ እንዲሁም የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ አምባሳደር ብርቱካን አያኖም የሪፖርት አፈጻጸም ሪፖርቱን ባቀረበበት ወቅት የተለያዩ እምርታዎችንም እንደተመዘገቡ ነው የተነገረው ማለት ነው። እንግዲህ ይህንን ስነ ስርዓት ዛሬ ደግሞ እነዚህ አካላት በደንብ ከዚህ በሚቀጥለው ተሳትፏቸው እንዲያረጋግጡና የተሻለ ውጤት ያለው አገልግሎት እንዲሰጡ በማድረግ ረገድ ሚናቸው የጎላ በመሆኑ እውቅናቸውንም ተጠቅሞ ከዚህ በኋላም ከዚህ የተሻለ ተግባር እንዲፈጽሙ በማድረግ ረገድ ሚናቸውን እንዲወጡ ለማድረግም ለነገ የተሻለ እርምጃ እንዲኖራቸው በማስቻል ረገድ ይህንን መርሃ ግብር ተሰናድቷል ማለት ነው። እንግዲህ በዚህ ረገድ ስናየው ወደ 8000 የሚሆኑ እንግዶች በአፍሪካ ህብረት ተሳትፎ አድርጓል ማለት ነው። እንግዲህ መዲናዋ ደግሞ እንዲጎበኙና በመዲናዋ በአዲስ አበባ ከተማ እየተካሄዱ ያሉ የልማት ስራዎች እንዲጎበኙ በማድረግ ረገድ ደግሞ ሚናቸው የጎላ ሚናቸውን የተወጡ አካላትም ምስጋና ቀርቦላቸዋል ማለት ነው። እንግዲህ ከጉምሩክ ጀምሮ ከአየር መንገድ ጀምሮ አቀባበል በማድረግ ረገድ የእኛን ሚዲያ ጨምሮ ፋና ብሮድካስቲንግ ኮርፖሬት እንዲሁም ደግሞ የተለያዩ ሚዲያዎችን አስተዋጽኦ ማድረጋቸውም ተነግሯል ማለት ነው። እንግዲህ ይህንን መርሃ ግብር በማዘጋጀት ረገድ የውጭ ጉዳይ ሚኒስቴር ከተለያዩ አጋር አካላት ጋር በመሆን ይህንን መርሃ ግብር አሰናድቶ በዛሬው ዕለት ለሚመለከታቸው አካላት በተለይም ደግሞ የላቀ አስተዋጽኦ ያደረጉ እንደ የአዲስ አበባ ከተማ አስተዳደር እንዲሁም ደግሞ የኢትዮጵያ ኢሚግሬሽን አገልግሎት፣ የኢትዮጵያ ብሔራዊ ደህንነት ኤጀንሲ፣ ሌሎችም የሚመለከታቸው አካላት በዚህ ረገድ ያደረጉትን አስተዋጽኦ በሚመለከት ዛሬ ላይ እውቅና አሰጣጥ መርሃ ግብር ተካሂዷል ማለት ነው። እንግዲህ በዚህ መርሃ ግብር ቀደም ብዬ እንደገለጽኩት ወደ 66 ተቋማት ተካተዋል። ለእያንዳንዳቸውም ሽልማትና እንዲሁም ሰርቲፊኬት ተሰጥቷል ማለት ነው። እንግዲህ ውብርስትና ምስክር፣ እስካሁን ያስኳቸው መረጃ ይህንን ይመስል ነበር። አመሰግናለሁ።